በጋምቤላ ክልል ዲማ ከተማ ትልቅና ዘመናዊ የወርቅ ማምረቻ ፕሮጀክት ይፋ ሆኗል። ይህ ፕሮጀክት ለዓመታት ሰፊ የወርቅ ምርት በባህላዊ መንገድ ለሚመረትባት ዲማ ከተማ ትልቅ ብስራት ነው። ምክንያቱም አካባቢው ከፍተኛ የወርቅ ሀብት እንዳለበት ስለሚነገር። ይህ የወርቅ ምርት በባህላዊ መንገድ የማውጣት ሂደቱ ሀብቱ ጥቂት ተገኝቶ አብዛኛው እንዲባክን አድርጎ ቆይቷል። በገበያ ስርዓቱ ብቻ ሳይሆን የአወጣጥ ስርዓቱም ቢሆን ብዙ ጉድለት ያለበት ነበር። ዛሬ ዲማ ላይ ይህን ክፍተት ሊሸፍንና የሀገርንም ሆነ የአካባቢውን ጥቅም ከፍ ማድረግ የሚችል ፕሮጀክት ነው ይፋ የሆነው።
ይሄ የ ethno mining በዚህ አካባቢ ስራ መጀመር ያለው ፋይዳ ያ ይባክን የነበረውን ወርቅ ባጠረ ጊዜ በከፍተኛ quality በርከት ያለ ወርቅ ለማግኘት ያስችላል። ይሄ እድል በመጀመሪያ ዲማ አካባቢ በባህላዊ መንገድ ወርቅ ለሚያወጡ ሰዎች ትልቅ ሲሳይ ነው። እንደ ከዚህ ቀደሙ ትናንሽ ነገር እያወጡ ገበያ ማውጣት ሳይሆን ያልጠራውን ወርቅ እዚህ በማምጣት ቢያጣሩት ከዚህ ቀደም ያገኙት ከነበረው double ያገኛሉ ማለት ነው። ሁለተኛ የወርቅ ሽያጭ እንደምታውቁት ሁላችሁም ዲማ ላይ ህገወጥ በሆነ መንገድ ሲሰራ ብዙ ጊዜ የህይወት አደጋም ያጋጥማል። ወደዚህ ቦታ የሚያመጡ ከሆነ ብዙ ወርቅ ማግኘት ብቻ ሳይሆን transaction ኑም ህጋዊ ስለሚሆን ሰዎች ትርፋማ ይሆናሉ።
ከእጅ ወደ አፍ የሆነው የባህላዊ ወርቅ አምራቾች ኑሮ የፋብሪካው መቋቋም ከህገ ወጦች ይጠብቃቸዋል፣ አብዝተው እንዲያመርቱ ያደርጋቸዋል፣ በቀላሉ ገበያ እንዲያገኙም እድል ይፈጥርላቸዋል። ኢትኖ ማይኒንግ የተባለው የወርቅ ማምረቻ ግዙፍና ዘመናዊ መሆኑ ደግሞ የበለጠ ከአካባቢው ያለፈ ሀገራዊ ጥቅምን ለማረጋገጥ የሚያስችል ነው ተብሎለታል።
በ2 ዓመት ተኩል ጊዜ ውስጥ ነው ይህንን ዘመናዊ ፋብሪካ በዚህ ከባቢ ማኖር የቻለው። እንደዚህ አይነት ኢንቨስትመንት ለኢትዮጵያ የመጀመሪያው ነው። በውጭ የ private sector እና በኢትዮጵያ sovereign wealth EIH በሚባለው ትብብር የሚሰራ አካባቢ ሲሆን በኢትዮጵያ ደረጃ በ private sector እንደዚህ ያለ ዘመናዊ የወርቅ ፋብሪካ እስከ ዛሬ ኖሮን አያውቅም። ያሉን ፋብሪካዎች በሀገር ውስጥ ባለሀብቶችና አብዛኛው በመንግስት ተጀምሮ በኋላ ወደ ግል ሴክተር የተሸጋገሩ ሲሆኑ ይሄ ከመነሻው ጀምሮ በግል ባለሀብት በግል ኢንቨስትመንት የተሰራ ፋብሪካ ነው።
ይህ ዘመናዊ ፋብሪካ ከፍተኛ የሆነ ብክነትን እንደሚቀንስ ይጠበቃል። አቅሙ እየጎለበተና የተሻለ ውጤት ሲያገኝ ደግሞ ፋብሪካው ከዚህም እየሰፋ የሚሄድ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲህ አይነት ለውጥ አምጪ ሀብቶችን በአግባቡ መጠበቅና ማሳደግ ይገባል ብለዋል።
አሁን ይህ ፋብሪካ ጅማሮ ነው። በጣም በአጭር ጊዜ ውስጥ 2-3 እጥፍ ማደግ ይችላል፣ potential ኡ ስላለ። ያ እንዲያድግ የገበያ ስርዓቱ ሰላም መሆኑ፣ እንደ ከዚህ ቀደሙ የዲማ አካባቢ ነዋሪዎች ይህንን ፋብሪካ እንደ ግል ሀብታችሁ አይታችሁ መጠበቅ ይኖርባችኋል። ይሄ ፋብሪካ ባይኖር ይባክን የነበረው ወርቅ አይገኝም። በሀገር ደረጃ ባለው ጥቅም ብቻ ሳይሆን እያንዳንዱ ሰው በተዘዋዋሪ መንገድ ከዚህ ምርት ስለሚጠቀም ፋብሪካውን መጠበቅና እንዲሰፋ ማድረግ የሁላችን የጋራ ስራ መሆን አለበት።
ጠቅላይ ሚኒስትሩ ኢትዮጵያ ካላት ከፍተኛ የማዕድን ሀብት ያልተጠቀመችው መብዛቱ ብቻ ሳይሆን የባከነውም ቢሆን ኢትዮጵያን በብዙ መልክ የሚቀይር ነበር ብለዋል።
የቅርብና የሩቅ ጠላቶቻችን እነዚህ ምርቶች ከወጡ፣ ኢትዮጵያ ካደገች፣ ኢትዮጵያ ከተለወጠች ስጋት ይሆንብናል ብሎ ስለሚያስቡ ወርቁም፣ ታንታለሙም፣ iron ore ኡም፣ ሊቲየሙም ሁሉም አይነት ማዕድን ያላት ሀገር ምንም እንደሌላት ሆና እስካሁን ቆይታለች። አሁን ከለውጥ በኋላ መንግስታችን የ mining sector ከፍተኛ ትኩረት ከሚገባቸው ሴክተሮች አንዱ ነው በማለት በሁሉም መስክ ከፍተኛ እንቅስቃሴ ተጀምሯል። ይህ ፋብሪካ የመጀመሪያችን እንጂ የመጨረሻችን አይደለም። በቅርቡ ተጨማሪ ፋብሪካዎች እናስመርቃለን። ባለፉት 2-3 ዓመታት ከፍተኛ ስራ ስንሰራ ቆይተን በዚህ ዓመት በኢትዮጵያ ታሪክ ለመጀመሪያ ጊዜ እስከ 2 ቢሊዮን ዳላር ከወርቅ ብቻ ልናገኝ እንደምንችል አቅደን እየሰራን እንገኛለን።
ኢትዮጵያ ባላት አቅም ልክ ብትሰራበት ከፍተኛ የሚባል ለውጦችን ሊያመጣ እንደሚችል የሚነገርለት የማዕድን ዘርፍ የአምራች ፋብሪካዎቹ ግንባታ በሌሎችም ሀብቱ ባለበት አካባቢ እንደሚስፋፋ ተረጋግጧል። ነገር ግን በርትቶ መስራትን ጠቅላይ ሚኒስትሩ አጽንኦት ሰጥተውበታል።
በርትተን ብንሰራ፣ ለጠላት መሳሪያ ባንሆን፣ የማዕድን ሀብታችን ብንጠቀም፣ ሰላማችንን ብንጠብቅ፣ ኢትዮጵያ ለማኝ ሳትሆን ሰጪ፣ ችግርተኛ ሳትሆን የበለጸገችና የምትረዳ ስለምትሆን ሀብቶቻችንን መጠቀም፣ የሰው ኃይላችንን መጠቀም፣ ጉልበታችንን መጠቀም፣ ሰላም በራሱም ሀብት ስለሆነ ሰላም መጠበቅና ሀብታችንን ለልማት፣ ሀብታችንን ወደሚጠቅም ነገር መመንዘር የመንግስትም የሕዝብም የጋራ ኃላፊነት መሆኑን ተገንዝበን ጠንክረን እንድንሰራ አደራ እያልኩ የጅማሮ ይቀጥላል።
መንግስት በሁሉም ዘርፍ ያሉ ሀብቶችን መለየትና በአግባቡ የመጠቀም ሂደቱን የኢትዮጵያ እድገት እስኪረጋገጥ ድረስ አጠናክሮ እንደሚቀጥልም ጠቅላይ ሚኒስትር ዶክተር አብይ አህመድ አረጋግጠዋል።